ብቻ የቆየሁበትን ምክንያት እንደዚህ እንደዚህ ብዬ ልነግራችሁ ሳይሆን የቆየሁበት ዋነኛ ምክንያቱን ላሳያችሁም ጭምር ነው የመጣሁት። ሰላም ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ሰላም ነው አለን። ያው ትንሽ ከዩቲዩብ ርቄ ነበር፣ ጠፍቼ ነበር አውቃለሁ። ያው በአንዳንድ ምክንያቶች ማለት በአንዳንድ ነገሮች ምክንያት ነው። ያው ሰው ሆኖ challenge የማይገጥመው የለም፣ ችግሮች የማይገጥሙ ሰው የለም እና አንዳንድ ነገሮች ውስጥ ገብቼ ነው። ያው ችግር አይባልም በእርግጥ ማስተካከላቸው ነገሮች ነበሩ እና ያን ነገር ለማስተካከል ትንሽ እየተሯሯኩ ነበረ። እንግዲህ ያው አሁን ላይ ተስተካክሎ ወደ ሚዲያው ለመመለስ ወይም ወደ ዩቲዩብ ለመመለስ በቅቻለሁ እና የኔ ቤተሰቦች እንግዲህ እንኳን ደህና መጣ ብላችሁ እንደምትቀበሉኝ 100% እርግጠኛ ነኝ። እኔም እንኳን ደህና ቆያችሁኝ ብዬ መጥቻለሁ። ብቻ የቆየሁበትን ምክንያት እንደዚህ እንደዚህ ብዬ ልነግራችሁ ሳይሆን የቆየሁበት ዋነኛ ምክንያቱን ላሳያችሁም ጭምር ነው የመጣሁት። በምን ጠፋ ማለታችሁ አይቀርም፣ ለምን ጠፋ ማለታችሁ አይቀርም እና ከዚህ በፊት ብዬ ነበር ያው ምቹ ቦታ ስላልሆንኩ ነው ወይም ጥሩ ቦታ ስላልሆንኩ ነው ልመጣ ያልቻልኩት ምናምን ብዬ ፎቶ post ቼ ነበረ። አንዳንድ ሰዎች አይታችሁታል፣ ያላያችሁትም ልትኖሩ ትችላላችሁ። ብቻ አሁን ደግሞ ከመናገር ይልቅ የቆየሁበትን ምክንያት ላሳያችሁ ነው የመጣሁት። ያው ብቻ በጣም ግራ ልትጋቡ ትችላላችሁ፣ ልትገረሙ ትችላላችሁ። ከዚህ በፊት የነበረውን ነገር እኔ የነበረኝን ማንነት የምታውቁ ሰዎች አሁን ላይ ያለሁበትን ስታዩ ደግሞ ምንም ማለት እንዴት ምናምን ብላችሁ ማሰባችሁ አይቀርም። ያው ሰው ዛሬ እንዳለ ሁሉ ነገም ሌላ ቀን ነው። የትናንት ማንነት ዛሬ ይኖራል ማለት አይደለም። እና ቤተሰቦቼ የጠፋሁበት ምክንያት ከምነግራችሁ ይልቅ ላሳያችሁ እና የጠፋሁበት ምክንያት አይታችሁ እንደምትደመሙ ተስፋ አደርጋለሁ። እና ከዚህ በኋላ አልጠፋም፣ በየጊዜው እመጣለሁ። ብዙ አዲስ ነገር አለ። ብዙ በጣም ብዙ አዳዲስ ነገር ከዚህ በኋላ በጣም ብዙ አዳዲስ ነገር የምንፈጥራቸው ነገሮች አሉ። በጣም ደስ የሚሉ ነገሮች አሉ። ማለቴ እንዴት ነው አብረን እንሁን አብረን እንቆይ የሚያስብሉ በጣም ብዙ ነገሮች አሉ። እና ቤተሰቦች ብዙ ነገር ተቀይሯል። በጣም ብዙ ብዙ ነገር በዚህ ወራት ውስጥ በጣም ብዙ አዳዲስ ነገሮች አሉ። እኔ እንጃ እንዲህ ብዬ እንኳን ልነግራችሁ አልችልም። ብቻ ከዚህ በኋላ ደግሞ በቃ እኔ እንጃ እስከ መጨረሻው አብረን የምንሆን ይመስለኝ እስከ መጨረሻው። ያው ምናልባት ያደረኩትን ነገር አንዳንዶች ልትቃወሙ ትችላላችሁ፣ አንዳንዶች ደግሞ ልትደግፉ ትችላላችሁ። ግን እኔ ልክ ነኝ ብዬ ያሰብኩትን ነገር አድርጌ ማስተካከል ያለብኝ ነገር አስተካክዬ ወደ ሚዲያው ተመልሻለሁ። ሰው የራሱን የሆነ ሀሳብ መስጠት ይችላል። የራሱን የሆነ ነገር መናገር ይችላል። ሰው ለምን ተናገረ ወይም እንደዚህ አትበሉኝ ልል አልችልም። ምክንያቱም አንድ ሰው personal ስለራሱ ማውራት የፈለገው ነገር ማውራት ይችላል። ለምን ታወራለህ አይደለም። የራሳችሁን ሀሳብ እንደምትሰጡት ተስፋ አድርጋለሁ። እና እስኪ የጠፋሁበትን ምክንያት ላሳያችሁና ተመልሰን እንገናኛለን።
ዛሬ ነው ዓለም ደስታችሁ፣ ዛሬ ነው ዓለም ደስታችሁ የሁለታችሁ።
እንግዲህ የኔ ቤተሰቦች የኔ ውድ እንቁ የተከበራችሁ ቤተሰቦቼ ቪዲዮ እንዳያችሁት አውቃለሁ፣ አይታችሁም እንደወደዳችሁትም አውቃለሁ። የደበራችሁም ሰዎች ልትኖሩ ትችላላችሁ። ለምን እንደዚህ ብላችሁ ልትናገሩ የሚችሉ ሰዎች ትኖራላችሁ። ያው ቅድም መጀመሪያ እንዳልኳችሁ አንድ ሰው የራሱ የሆነ መንገድ አለው። ሁሉም ሰው ህይወቱን ባሰበው መንገድ አይመራም። ሁሉም ሰው ህይወቱን እንደዚህ ነው የምኖረው ወይም እንደዚህ ነው የሚሄደው ብሎ ሊሄድ አይችልም። ያው ፈጣሪ ባለለት መንገድ ነው የሚሄደው ማናችንም ብንሆን። እንግዲህ ያው በህይወቴ የመጣ ሰው አለ። ምናልባት ያ ሰው ምክንያት ሊሆን ይችላል። ብቻ ያም ሰው ቢሆን ማለቴ በቃ እኔ እንጃ ለኔ ትክክለኛውን ልክ ነው ምለውን መንገድ ያ ሰው አሳይቶኛል። እኔም ያመንኩበትን ነገር ልክ ነው ብዬ ያሰብኩበትን ነገር አድርጌዋለሁ። ማናችሁም ሰዎች ደግሞ በዚህ ነገር ልትቃወሙኝ ወይም አልሆነ comment እንድጽፉ አልፈልግም። ያው አልኳችሁ መጀመሪያ ብያችኋለሁ። አንድ ሰው የራሱን ሀሳብ መስጠት ይችላል። ሌላኛው ሰውም ልክ አይደለም ሊል ይችላል። እኔ አይመለከተኝም ያ ነገር ገብቷችኋል። ያ ነገር እኔን አይመለከተኝም። እኔን ያስደስተኝ ልክ ነው ብዬ ያሰብኩትን ነገር ነው ያደረኩት። ስለዚህ የእኔ ቤተሰቦች የጠፋሁበት ምክንያት በአጭሩ ይሄ ነው ልላችሁ ፈልጌ ነው። ከዚህ በኋላ አልጠፋም፣ እመጣለሁ። በጣም ብዙ ደስ ደስ የሚሉ ነገሮችን አብረን እንሰራለን። ብዙ ደስ የሚሉ ነገሮች እናያለን። በጣም በአዳዲስ ነገር በጣም ብዙ በቃ እኔ እንጃ ከዚህ በኋላ ጥፋም ብትሉኝ ሊጠፋ የሚችል አይመስለኝም። በየጊዜው እመጣ ነው ይመስለኝ። እኔም በጣም ናፍቃችሁኛል። እዚህ ጋር እንደዚህ እናንተ ጋር መጥቶ ካወራሁ በጣም ብዙ ጊዜ ሆኖኛል። እኔ እንጃ መመለሱላ እስከማይመስለኝ ድረስ ማለት ነው። ግን በቃ ተመልሻለሁ። ብዙ አዳዲስ ነገሮች ይዣለሁ። ብዙ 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 የተለያየ ነገር እንሰራለን። ብዙ እናንተ የሚያስደስት ነገር ይዤ እንደመጣሁ በጣም እርግጠኛ ነኝ። እናንተም subscribe እያደረጋችሁ የደውሏን ምልክት እየነካችሁ ቤተሰብ እየሆናችሁ በየጊዜው የሚለቀቀው ቪዲዮ እንዲደርሳችሁ የደውሏን ምልክት ንኩ። እንገናኛለን። በየጊዜው እመጣለሁ። እወዳችኋለሁ።